يا إلهي العالمين الله ربنا حسبنا ሰላትና
ሰላሙ ላሂ አለይኩም ወረሕመቱሁ ወበረካቱሁ። እዚህ መስጂድ ለመታደም ብዙ ጊዜ ነበር ከአባቶች ጋር የተወያየ ነው። የዱንያ ሀጃ አንድ ወደ ቀኝ ሌላ ጊዜ ወደ ግራ ሲስበን አልተወሰነም። ዛሬ አላህ ፍቃድ ሆኖ መሀላችሁ ተገኝተናል። አልሐምዱሊላህ ረቢል ዓለሚን። ወዳጆቼ የምንገኘው 2011 ዓመተ ልደት አሊያም ደግሞ 1440 ሂጅሪያው ላይ እንገኛለን። የአላህ ቀደር ሆኖ ሁለቱም አንድ ቀን ተከስተዋል። አዲስ ዓመት ተቀላቅለናል ማለት ነው። በሌላ ቋንቋ አዲስ ዓመት ትልቅ ጸጋ ነው። አዲስ ዓመት አዲስ እይታን ይፈልጋል። ለአንድ ሰው አላህ እድሜው ላይ አንድ ዓመት ጨመረለት ማለት ትልቅን ነገር ሰጥቶታል ማለት ነው። አዲስ ዓመት ኒዕማ ነው። አዲስ ህይወት ነው። አዲስ መልካም ስራ የመስሪያ እድል ማለት ነው። ይሄ የምለው ንግግር የበለጠ ግልጽ እንዲሆንላችሁ ሰሒህ አንድ ሐዲት ልንገራችሁ። በኒ አስለማ ከሚባሉ ጎሳዎች ውስጥ ከነቢዩ ሰለላሁ ዐለይሂ ወሰለም ሰሓባዎች ውስጥ ሁለት ወጣቶች ነበሩ፣ ሁለት ግለሰቦች። አንደኛው ካነ አጀደ ፊል ዒባደቲ ምን ሳሒቢህ፣ አንደኛው ከጓደኛው የተሻለ በዒባዳ ጠንካራ ነበር። በጣም ጠንካራ ነበር። ሰላት ያበዛል፣ ሱናዎች አያልፉትም፣ ዚክር ላይ ጠንካራ ነው። ቅያመ ለይል እንደ ፈርድ ነው የሚሰግደው፣ ጾም ያበዛል። መጨረሻም ላይ ጅሃድ ወጣና እስትሽሂድ ሸሂድ ሁኖ ተሰዋ። ትልቅ ዒባዳ ሰራ፣ ዓቢድ ነበር። ከዛም መቋጫው ሸሃዳ ሆነ። ሁሉም ሙእሚን የሚመኘው ፍጻሜ። የእሱ ጓደኛ በአምልኮ ቀለል ያለ ነው፣ የዛን ያህል ጠንካራ አይደለም። ከዓመት በኋላ ሞተ እሱ፣ ሸሂድ ግን አልነበረም። ታዲያ አንዴ ጠልሓ ረዲየላሁ ተዓላ አንሁ በህልሙ አንድን ህልም አየ። ይህም ህልም ከአነ አልቅያመተ ቀድ ቃመት ወአነ ሙናዲያን ሚን ባብ ልጀነት ዩናዲ ቢስሚ ለዚ ማተ አኺረን። ተጣሪ ጀነት በር ላይ ሆኖ ሲጣራ ይሰማል፣ ወደ ጀነት ኑ እያለ። ቅድሚያ ግን የጠራው ሁለተኛ የሞተውን ሰው ነበር። ጠልሓ ከእንቅልፉ ሲነሳ ብዥታ ውስጥ ገባ። በአምልኮ የበለጠ የሚያውቀው ያነኛውን ነው። ይሄኛው እንደዛ አይደለም። እንዴት ቀድሞስ ወደ ጀነት ሊጠራ ቻለ? ይህን ብዥታ ወጣና ለሰሃቦች አካፈላቸው። ሰሃቦቹም ይሄን ወሬ እየተቀባበሉ ማውራት ጀመሩ። አላ ኩሊ ሓል ጠልሓም ብዥታ ውስጥ ገብቷል። ለሰሃቦች ነገራቸው፣ እነሱም ብዥታ ውስጥ ናቸው። ይሄ ወሬ ማን ጋር ደረሰ? ሄዶ ወደ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጆሮ። ረሱል ሰለላሁ ዐለይሂ ወሰለም ዜናው እንደደረሳቸው ወሚን አይ ሸይእን ተዕጀቡን አሉ። ምኑ ነው ያስገረማችሁ አሏቸው። አለም ዩዓመር ባዕደሁ ሰና ወአድረከ ረመዳን አሏቸው። ከዛኛው በኋላ ዓመት በሕይወት አልቆየም፣ ረመዳንንስ አላገኘም እንዴ አሏቸው። በላ አሉ። አዎን የአላህ መልእክተኛ አሏቸው። ፈወለዚ ነፍሱ ሙሐመድን ቢየዲህ፣ ነፍሴ በእጁ በሆነችው አላህ እምላለው፣ ለማ በይነሁማ ከማ በይነ አልአርዲ ወሰማ፣ በሁለቱ መሃል ያለው ልዩነት ደረጃ በመሬትና በሰማይ መሃል ያለ ልዩነት ነው። አንድ ዓመት ትልቅ ቁም ነገር በአይባዳ እኮ ይበልጠው ነበር፣ ግን ዓመት ቆይቷል። ከሱ የተሻለ ፈርዶችን አግኝቷል፣ ሱናዎችን አግኝቷል፣ ረመዳንን አግኝቷል፣ ምናልባትም ለይለቱል ቀድርን አግኝቷል። እነዚህ ሁሉ ሲደመሩ ሸሂድ ሆኖ ከሞተው በላይ አላህ ደረጃ ሰጠው። የትምህርት መልእክት ምንድን ነው? አንድ ዓመት አዲስ ዓመት ትልቅ ጸጋ ነው። አሁን አላህ የሰጠን አዲስ 2011 1440 የሚባለው ሂጅሪያ ኒዕማ ነው። ልትቆም ይገባሃል። የህይወት ሰልፍ መስተካከል አለበት። መጥፋት ካለብህ ሞባይል ዘግተህ ሳምንት ጥፋ። ህይወት እንደ አዲስ መከለስ አለባት። አቅጣጫህ ምንድን ነው? ስራህ እውነት እኽላስ አለው? የምትሰራው ስራ ለአላህ ነው? ስሜት የለበትም፣ ፍላጎት የለበትም፣ ጥቅም የለበትም። ሙሐሰባ ይፈልጋል ማለት ነው። አዲስ ዓመት ኒዕማ ነው። ሶፍ ማስተካከል፣ የስራህን መስመር፣ የትምህርትህን መስመር፣ የቂርአትህን መስመር፣ ወላጆች ጋር ያለህን ግንኙነት፣ ልጆች ጋር ያለህን ትስስር፣ ሚስት ጋር ያለህን ትስስር የሚፈተሽበት ዓመት ነው። አትድገም። 2010ን አሁን አትድገም። Copy paste ነው የምንኖረው አሁን እኛ። በነሐሴና በመስከረም መሃል ልዩነት የለውም ህይወታችን ውስጥ ራሱን ነው የምንደግመው። አዲስ ዓመት ጸጋ ነው። አዲስ ዓመት ማስተንተን ነው። አዲስ ዓመት አቅጣጫ መለየት ነው። አዲስ ዓመት ኮምፓስ ማስተካከል ነው። አራህማን አዲስ እድል ሰጠ። አሁን እንዴት ልጠቀመው? ምን የጎደለ አለ ህይወቴ ውስጥ? ጥፋ 3 ቀን 2 ቀን ሞባይል ዝጋ፣ አንድ ቀን ሳሎን አትውጣ። እሰበው life ን እንደ አዲስ። ምንድን ነው ህይወቴ? አብዛኞቻችን አሁን ወጣት ነን እዚህ ውስጥ ያው ወደ 40ው እየገባን እኮ በእርግጠኝነት የሚቀረን እድሜ ካሳለፍነው በታች ነው። አሁን ባለንበት የህይወት ውጣ ውረድ ማለት ነው። አላ ኩሊ ሓል አዲስ ዓመት ትልቅ ጸጋ ነው። ሂሳብ ይፈልጋል። ጥሪው እየመጣ ነው። ድንገት መቆረጥ አለ መሃል ላይ። ሶፍ ማስተካከል ይፈልጋል። አላህ ጋር ማውራት ይፈልጋል። ፊት ለፊት የወጣቶች ናችሁና አዲስ ዓመት የተጨመራችሁ፣ አዲስ ዓመት አላህ ኒዕማ የሰጠን እናንተን ስለ ወጣትነት ትንሽ አስታውሳችኋለሁ። እያወራን ያለነው ስለ ህይወት መርህ ነው። ከህይወት መርህ ውስጥ አንደኛው ይሄ ማይገኘውን የወጣትነት እንቁ ዕድሜህን በአግባቡ መጠቀም ነው። ወጣትነት ትልቁ ጸጋ ነው። ወጣትነት በሁለት ድክመቶች መሃል ያለ ኃይል ነው። በእርጅናና በልጅነት መሃል፣ የልጅነት ድካም፣ የእርጅና ድካም መሃል ላይ የሚገኝ ጥንካሬ ወጣትነት እንለዋለን። ወጣትነት ወደፊት የህይወታችንን መስመር የምናሰምርበት፣ የመስራት ጉጉት የናረበት፣ የመለወጥ ስሜት ያበበበት የእድሜያችን አስኳል። ወጣትነት በጫት የሚባክን አይደለም። ወጣትነት በሱስ የሚባክን አይደለም። ወጣትነት መሰረት መጣያ ነው። ራስህንም ቤተሰብህንም አገር የምትለውጥበት እንቁ ኃይልህ ነው ወጣትነት። ይህን ወጣትነት በአግባቡ እንድትጠቀመው ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም ወስያ ይሰጡሃል። እግተኒም ኸምሰን ቀብለ ኸምስ፣ አምስትን ነገር አደራ ተጠቀምበት ብለው አንደኛው ወሸባበከ ቀብለ ሀረሚክ፣ ወጣትነትህን እርጅና ሳይመጣ ተጠቀምበት። ያኔ ወኔ ይክድሃል። ያኔ ጥገኛ ትሆናለህ። ያኔ በሽታ ይከባሃል። እርጅና ሲመጣ የሰው ጥገኛ መሆን ትጀምራለህ። አሁን ተጠቀምበት። አንዱ ከአረቦች ውስጥ ወጣትነቱን እንዲሁ በዋዛ አሳለፈውና እድሜው ገፍቶ የእርጅና አድማስ ላይ ቁጭ ብሎ ስለ ወጣትነት ይችን ስንኝ ቋጠረ ይባላል። አላ ለይተ ሸባበ የዑዱ የውመን ፈኡኽቢረሁ ቢማ ፈዓለ ልመሺብ አለ። አይ ምኞት ነው። አላ ለይተ ነሕው ላይ ስንቀራ እነዚህ እንደ ደሊል የሚያመጧቸው ነው ነሕዊዮቹ። አላ ለይተ ሸባብ የዑዱ የውመን፣ ምነው ወጣትነት አንድ ቀን በመጣልኝ፣ ፈኡኽቢረሁ ቢማ ፈዓለ ልመሺቡ፣ እርጅና እንዴት እንደተጫወተብኝ ቁጭ አድርጌ ነግረው ነበራል። ይሳካል? Impossible። ምነው ወጣትነት በመጣልኝ እንዴት እርጅናን ጉድ እንደሰራኝ ነግደው ነበር። በሽታ መነሳት ሲከብድ፣ አይን ሲያስቸግር፣ ጥርስ ሲወልቅ ከባድ ጊዜ ነው። ይሄ እንቁ የህይወት ክፍል ነው። ይሄን እንቁ የህይወትን ክፍል በአግባቡ ከተጠቀምክበት ሽልማቱ ትልቅ ነው። ካልሰራህበት ሂሳቡ ከባድ ነው። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ለን ተዙላ ቀደመ ዓብድን የውመል ቂያማ፣ የአደም ልጆች እግር እኮ የውመል ቂያማ አትንቀሳቀስም ሐታ ዩስአል አን አርበዒን፣ ከአራት ነገር ሳይጠየቃሉ። ከነዛ ውስጥ ወአን ዑምሪሂ ፊማ አፍናህ፣ እድሜህን በምን አባከንከው? የመጀመሪያ ሂሳብ አለ። ከዛ አስከትሎ ሳላ ወአን ሸባቢሂ ፊማ አብላህ፣ ወጣትነትህን በምን አበሰበስከው? አሁን አራህማን ፊት ቀርቦ እየቃምነ DSTV እያየነ ለማለት የሚደፍራል ለማላችሁ አላህ ይጠይቃል። ሒሳብ እያንዳንዷን ሰዓት፣ ሰዓቷ ደግሞ በዝርዝር ነች። لا يغادر صغيرة ولا كبيرة إلا أحصاها። ኪታቡ ሁሉን ነው የያዘ። እዚህ ቦታ ላይ ምን እያረክ ነበር? ሞባይል ስትከፍት ምን ነበር አላማ? ለምን ነው ያመሸኸው? ዝርዝር ነው የሚጠየቅ። ይሄን ካለፈ ሽልማቱ የገዘፈ ነው። سبعة ይላሉ ነቢይ ሰለላሁ ዐለይሂ ወሰለም يظلهم الله في ظله يوم لا ظل إلا ظله። ሰባት ሰዎችን ያኔ ከዓርሽ ጥላ ውጭ ሌላ በማይኖርበት ጊዜ አላህ ያስጠልላቸዋል አሉ። ከነዚህ ውስጥ شاب نشأ في عبادة الله፣ በአላህ አምልኮ ያደገ ወጣት፣ ይሄ አንዱ ነው። አርሽ ጥላ ስር ከሚጠለሉት አላህ ወጣትነታችን ከሚጠቀሙበት አላህ ያድርገን። ወጣቶች አደራ፣ ይሄ ዲን በወጣቶች የቆመ ዲን። ረሱል ሰለላሁ ዐለይሂ ወሰለም 40 ዓመት ላይ የዳዕዋ ጥሪያቸውን ይዘው ሲነሱ፣ ዓለምን የማቅናት ተልእኮን ተሸክመው ሲነሱ፣ ዓለምን እኮ ነው የታዘዙት። አንድን ከተማ አልነበረም። እያንዳንዱ ነቢይ ለህዝቡ ነው የተላከው። وإني بعثت للناس عامة ይላሉ። እኔ ለሰው ልጆች ነው የተላኩት። ዓለምን የመለወጥ ኃላፊነት ግዝፈቱን እሰቡ። በ40 ዓመታቸው ነው የተሰጣቸው። ያኔ እነማንን አሰለፉ? የመካ ወጣቶች ነበር በዙሪያቸው የከበቡት። ምናልባት ብዙ ጊዜ የምንሰማው በጀነት የተበሰሩ 10 ወጣቶች አሉ አይደል? እነማን ናቸው? አቡበክር ስዲቅ። ሁለተኛው ማን ነው? ሁለተኛው ማን ነው? ዑመር ብኑ አልኸጣብ። ከዛስ ዑስማን ብኑ ዓፋን። ከዛስ ዓሊይ ብኑ አቢ ጣሊብ። ከዛስ ጠልሐቱ ብኑ ዑበይድላህ። ከዛስ ዓብድራሕማን ብን ዐውፍ። ከዛስ ዙበይር ብኑ ልዓዋም። ከዛስ ሰዒድ ብኑ ዘይድ። ከዛስ ሰዕድ ብን አቢ ወቃስ። ከዛስ አቡ ዑበይደተ ብኑ ልጀራህ። 10ሩ ምድር ላይ ያሉ የጀነት ነው የተባሉ ጋራንቲ የተሰጣቸው። ዑስማን አንዴ ትልቅ ሰደቃ ሲሰጥ ما ضر عثمان ما فعل بعد اليوم አሉ። ከዚህ በኋላ ዑስማን የፈለገውን ወንጀል ይስራ አይጎዳውም አሉ። ይሰራል እኮ አይደለም፣ ጋራንቲ ተሰጥቶታል። እነዚህ 10ሩ የመካ ወጣቶች ነበሩ። በእድሜ ቀረብ የሚላቸው አቡበክር ነው። እሳቸው 40 እሱ 38 ዓመቱ ነበር። ዝቅ የሚለው ዑመር ነው። እሳቸው 40 እሱ 28 ዓመቱ ነበር። ሌሎቹ 20 ቤት 10 ቤት ናቸው። እነዚህን ወጣቶች ያዙና ትውልድን ለወጡበት። ሙሉ ማንነታቸውን ሰጡ፣ ራሳቸውን ሰው ለዚህ ዲን። ይሄ ዲንን እኮ ለማጥፋት ያልተሞከረ ነገር የለም ወዳጆች፣ ብዙ ተሞክሮበታል። ለምን ነው ማይጠፋው? ለምን ነው ማያጨልሙት? መሰረቱ ጠንካራ፣ የእነዚህ ወጣቶች አሻራ አለበት። ወጣትነት ትልቅ ጸጋ። የመጀመሪያው የህይወት መርህ ወጣትነትህን ተጠቀምበት። አሁን ዱንያውንም አሁን ስራ፣ ቤትም መስራት ካለብህ አሁን፣ ንግዱንም አሁን አደራጀ፣ ቅርአቱንም አሁን ቅራው፣ ትምህርቱንም አሁን ተማር፣ ትዳሩንም አሁን ያዝ። አሁን ያንተ የስራ ወቅት ነው፣ የኢንቨስትመንት ወቅት ነው።
40 ስታልፍ ስኳር ይዘይርሃል፣ ደም ይጎበኛሃል፣ ድካም ይመጣል፣ በሽታ ይከተልሃል። ያኔ ጥገኛ ነህ። ያኔ የሰው እጅ ነው የምታየው። እዛ ነው ነቢዩ ሰለላሁ ዐለይሂ ወሰለም አላህን ከለመኑት ዱዓ ውስጥ አላህ ሆይ የሪዝቄን ሰፊውን part በእርጅና ያድርግልኛል። ያኔ ሰው እጅ መውደቅ የለብህም። ወጣትነት አሁን ወላጅ አስደስቱበት፣ አሁን ተደራጁ። ቤተሰብ የምታስደስቱበት ወቅት ቢኖር አሁን፣ የወደፊት የህይወት መሰረት የምትጥሉት አሁን። ስለ አንድ ወጣት ልንገራችሁ ከሰሃቦች ውስጥ ሳዕድ ብን ሙዓዝ ይባላል። ብዙዎቻችሁ በስም ላታውቁት ትችላላችሁ። ሳዕድ ብን ሙዓዝ ከአንሳር መሪዎች ውስጥ አንዱ ነው። ሰይዱል አንሳር ይሉታል። የአንሳር ጎሳዎች መሪ ነበር፣ አይነታ ነበር። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ዳዕዋቸውን ጀመሩ፣ ማድረግን ቀጠሉ። የመካን ዳዕዋ almost ካዳረሱ በኋላ ወደ መዲና ልኡክ ላኩ። ማንን ላኩት? ሰፊሩል ኢስላም። ማንን ላኩ? ሙስዓብ ብን ዑመይር ላኩት ዳዕዋ ሊያደርስ። ሙስዓብን መዲና ውስጥ ገባ፣ ስለ እስልምና ማስተማር ጀመረ። ጥሪውን ብዙ ሰው ተቀበለ። ከነዛ ውስጥ ሳዕድ ብን ዱራራ የሚባል ምን አለው? ያ ሙዓዝ አለው፣ እኔ እስልምናን ተቀብያለሁ። የመዲና ህዝብ እንዲከተል ከፈለክ ሳዕድ ብን ሙዓዝ የሚባል አለ፣ እሱን ተከተለው፣ እሱን አሳምነው። እሱን ካሳመንክ የመዲና ህዝብ እንዳለ ያምንልሃል አሉት። አገኘው ሳዕድ ብን ሙዓዝን። ከዛም ሳዕድ ብን ሙዓዝ መጣና ምን አለው? እስልምናን ሲያቀርብ አገራችንን ልቀቅ አለው። أوتسمع አዳምጠኝ አለው። فإن رضيت قبلت፣ ከወደድከው ትቀበለኛለህ፣ ካልወደድከኝ ደግሞ ጥለንልህ ሀገርህን እንወጣለን አለ። قال قد أنصفت፣ አሁን እውነት ተናግረሃል አለ። ሳዕድ ብን ሙዓዝ ቁጭ አለ የሙስዓብን የዳዕዋ ጥሪ ሊሰማ። ስለ ተውሒድ አስተማረው፣ ስለ እስልምና አስተማረው፣ ቁርአንን አነበበለት። ልቡ ተማረከ። አላህ ልቡን ከፈተው፣ ሻሃዳን እዛው ቦታ ላይ ያዘ። አገሩ ላይ መሪ ነው፣ ህዝብ የሚፈራው የሚያከብረው ነው። ወደ ህዝቡ ተመለሰ። የናንተ ፊት አላቸው፣ የሴቶቻችሁም ይሁን የወንዶች ፊት ለእኔ ሐራም ነው፣ አላያችሁም ማለት ነው። ሐታ ትኡሚኑ ቢላሂ ዋሕዳ አላቸው፣ በአላህ ብቸኝነት እስክታምኑ ድረስ፣ ወቱሰዲቁ ቢነቢይ መሐመድ ሰለላሁ ዐለይሂ ወሰለም፣ በነቢዩ እስክታምኑ ድረስ ፊታችሁን አላይም አላቸው። ህዝቡ ምን አለው? አንተ እኮ መሪያችን ነህ፣ ያልከውን ነው የምንከተል አሉ። ህዝቡ በአጠቃላይ እስልምናን ተቀበለ። ሙሉ ህዝብ፣ ሙሉ ማህበረሰብ። ለዛ ነው መሪዎች ሲስተካከሉ ህዝብ ይስተካከላል የሚባል። ብዙ ጊዜ ንጉሶች ያጠፋሉ አይደል? እንዲህ ወደ ሳውዲም ወደ ምናምንም ወደ ኳታርም ወደ ኩዌትም ወደ ቱርክም mistake ይኖራል። ከኔ እናንተ የሚጠበቀው ዱዓ ነው ለነሱ፣ አላህ እንዲያስተካክላቸው። እዚህ ብተቻቸው ምን ትርጉም አለ? አገሪቱን ዕዳ አትቀይራት። ዱዓህ ግን ሊቀይራቸው ይችላል። ስለ እነሱ አልጀዚራ ይተንትንቶ አንተ ግን ዱዓ አርግላቸው። ተሳስተዋል። አዎ ሊሳሳቱ ይችላል። ለዛ ነው ሐሰን አልበስሪ ምን ይላሉ? እኔ አላህ የሚቀበላት አንድ ዱዓ ብትኖረኝ ለንጉሶች ነበር ማረጋት ይላሉ። ለራሳቸው ለወላጅ ለልጅ ስንት ሀጃ አለብናል። አላህ የሚቀበለው አንዲት ጥሪ ብትኖረኝ ለነገስታት አረጋት ነበር። ለምን? የነሱ መስተካከል ህዝብንም አገርንም ስለሚያስተካክለው አሉ። አሁን ትንሽ አብይ መጥቶ የሆነ ከለሩን እኮ ለውጦታል። የመሪ ለውጥ አገር ይለውጣል፣ ህዝብ ይለውጣል። ግልጽ ነው። ዱዓ የሚደረገው ለነገስታት ነው። እነሱ ፖሊሲውን ካጣመሙት ከስር ያለው ያን ፖሊሲ ይዞ ነው የሚሄደው። አለቀ። جار مجرور ነው፣ ተቀጣይ ነው። ሰዓድ ብን ሙዓዝ የመሪነት ስልጣኑን ህዝቡን ለመምራት ተጠቀመበት።
ረሱል ሰለላሁ ዐለይሂ ወሰለም ወደ መዲና ሲሄዱ ህዝቡ ሰልሞ ጠለዐ አልበድሩ ዐለይና እያለ ተቀበላቸው። ሙዓዝ እስልምና ላይ ኖረ። እስልምናን ሲቀበል 30 ዓመቱ ነበር። ወጣቶች ስለ እናንተ ነው የማወራው። ስንት ዓመቱ ነበር? የአገር መሪ ነው። 30 ዓመቱ። አጀሉ ደረሰ። 37 ዓመቱ ላይ ነበር የሞተው። ከ30 እስከ 37 ስንት ዓመት ቆይታ አድርጓል? 7 ዓመት። ታዲያ ሲሞት ምን ተከሰተ? ለዚህ ጀግና ምን ተከሰተ? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ይንገሩናል። ረሱል ሰለላሁ ዐለይሂ ወሰለም እሱ ሲሞት ምን አሉ? اهتز عرش الرحمن لموت سعد። ዓርሽ የሚባለው ዓለም ለሱ መሞት ተርገፈገፈ አሉ። ምን ማለት ነው? ከባድ ነው። አንደኛውን ሰማይ ሁለተኛው ሰማይ ላይ ወስደህ ብጥለው መሬት ላይ እንደወደቀ ሳንቲም ነው አሉ ግዝፈቱ። አንደኛው ሰማይ ውፍረቱ 500 ዓመት ያሰላል። ከአንደኛው ሰማይ እስከ ሁለተኛው ሰማይ ዓለም ያለው ጋብ 500 ዓመት ያሰላል። አንዱን ሰማይ ወስደህ ሁለተኛው ላይ ብጥለው መሬት ላይ እንደወደቀ ሳንቲም ነው። እንደዛው እያልክ ቀጥል። ሰባቱን ሰማይ ሰብስበህ ኩርስይ የሚባለው ዓለም ላይ ብጥለው መሬት ላይ እንደወደቀ ደጋ ነው። ግልጽ ነው ግዝፈት። ኩርስይን ሰብስበህ ወስደህ ዓርሽ ላይ ብጥለው መሬት ላይ እንደወደቀ ዕቃ ማለት ነው። ይህ ግዙፍ ዓለም اهتز لموته፣ እሱ ሲሞት ተርገፈገፈ አሉ ረሱል ሰለላሁ ዐለይሂ ወሰለም። ወሲዐ ኩርሲዩሁ ሰማዋት ወልአርድ፣ ያ ግዙፉ ዓለም ለሰዓድ ሞት ፍጥረተ ዓለሙን ያዘነው አሉ። ሰሃቦቹ ተሸክመው ሲሄዱ ጀናዛው ቀለላቸው። የአላህ መልእክተኛ አሉ፣ ጀናዛው እኮ በጣም ቀለለን፣ ጨርቅ የያዝነ መሰለን አሏቸው። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ያገዟችሁ እኮ መላኢካዎች ነበሩ አሉ፣ ጀናዛውን ለመሸኘት። ከዚህም በላይ ረሱል ሰለላሁ ዐለይሂ ወሰለም ነዘለ ሚነ ሰማ 70,000 መለካ። ጀናዛውን ለመሸኘት ነቢዩ ሰሃባ ብቻ አልነበረም፣ የመዲና ሰው ብቻ አልነበረም። 70,000 መላኢካ የእሱን ጀናዛ ለማጀብ። ምን ማለት ነው? አንድ ወጣት ከ30 እስከ 37 ዓመቱ ፍጥረት ዓለሙ የተናጋለት መላእካን ወርዶ የሸኙት ጀናዛ፣ የተሸከሙት ጀናዛ። ወጣትነት ትልቅ ቋንቋ ነው ወዳጆች። ጀግንነት ይፈልጋል። እዚህ ዕድሜ ላይ ከስሜትህ በላይ ማደር፣ ይችን ዕድሜን ሰርተህባት ለማለፍ ያልፋሉ። ይሄ ብልጭ ብልጭ የሚለው ይጠፋል። ሰዓድ ብን ሙዓዝ ሰይዱል አንሳር፣ አላህ ከነሱ ያድርገን ኢንሻአላህ። ወጣቶቻችንን ሁላችን እንደዛ አላህ ያድርገን ኢንሻአላህ። ጭንቀታችን አላህ ዲን ያድርገው አላህ። ሁለተኛው የህይወት መርህ ካለን ጊዜ አንጻር ለመጠቀም ሁሉን የሰው ልጅ አክብረው እንደ ወንድምህ ተመልከተው። ሁላችንም ከአደም ነን፣ አደምም ከአፈር ነው ይላሉ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። የአደምን ልጅ አላህ ፈጥሮታል። በ color አለያይቶታል፣ በጎሳ ከፍሎታል፣ በቋንቋ አለያይቶታል፣ በቀለም ለያይቶታል። ይህ የጌትነት ጥበቡ ነው። የብሔር ልዩነት፣ የቋንቋ ልዩነት የምንባላበት አይደለም፣ የምንተዋወቅበት ነው። ለዛ ነው አላህ ጥሪ ያቀርባል ለሙእሚኖች ብቻ አይደለም፣ ለሰው ልጆች። ያ አዩሃ ናስ፣ እናንተ የሰው ልጆች ሆይ፣ ኢና ኸለቅናኩም ሚን ዘከሪን ወኡንሳ፣ እኛ ከሴትና ከወንድ ፈጠርናችሁ፣ ወጀዐልናኩም ሽዑበን ወቀባኢለ ሊተዓረፉ፣ ትተዋወቁም ዘንድ ነገዶችና ጎሳዎች አድርገን ከፈልናችሁ። በጎሳና በቀለም በቋንቋ መለያየት መተዋወቂያ ነው፣ መተራረጃ አይደለም፣ መበላያ አይደለም፣ መወጋገዣ መጠፋፊያ አይደለም። ሊተዓረፉ ልትተዋወቁ። የሰው ልጅ ሁሉ ቻይናዊ ቢመስል በምን ይለይ ነበር?
አይለይም አይደል? ግን ቻይና የራሱ color አለው፣ ጃፓን የራሱ አለው፣ ሳውዲ ውድ ትለየዋለ፣ ኦማኑን ትለየዋለ። አሁን እንለያያለን አይደል? የጎንደር ፊት ይታወቃል፣ የጉራጌው ፊት ይታወቃል፣ ሁሉም ይታወቃል። لتعارفوا ነው፣ ልትተዋወቁ። ይሄን እንግዳ 6 ቢሊዮን ህዝብ እንዴት ትለያያል? አላህ በቋንቋም በነገድም ለያየንና እንድንተዋወቅ አረገ። ግልጽ ነው። መተዋወቂያ ነው፣ መጠፋፊያ አይደለም ወዳጆች። የቋንቋ መለያየት፣ የ color መለያየት፣ የብሔር መለያየት የአላህ ተአምር ነው። ومن آياته ይላል አላህ። ከጌትነት መገለጫው እኮ اختلاف ألسنتكم وألوانكم፣ የአንደበቶቻችሁ የቋንቋችሁ መለያየት፣ የከለራችሁ መለያየት ከጌትነት ተአምር የመገለጫ ነው። ምን ታደርገዋል? አይደለም ወዳጆች፣ ዓለም ላይ አሁን ከ6,000 በላይ ቋንቋ ይነገራል። ይህ የአላህን ተአምር መመስከሪያ። ፀሐይ የአላህን ጌትነት ትመሰክራለች። ጨረቃ የአላህን ኃያልነት ትናዘዛለች። ሰማዩ የአላህን ኃይል ይናገራል። ቋንቋችንም እንደዛ። ፀሐይን አሁን ታወግዛታለህ፣ በቀን ለምን ወጣች ብለህ። ጨረቃንስ ትሳደባለህ። የአላህ ተአምር ነች። ቋንቋም እንደዛ። አንተ የሌላውን ብሔር ልትወደው ይገባል። ቋንቋው ልታከብርለት ይገባል። አላህ ነዋ የፈጠረው። ወዳችሁ ነው እንዲ አሁን ኢትዮጵያ ውስጥ የተወለዳችሁት? አለ ከመሃላችሁ ፈርሞ ኢትዮጵያ ውስጥ የተወለደ የለም እኮ። አራሕማን ከዚህ ቦታ ይመጣላል፣ ከዚህ ጎሳ ውስጥ ይህን ቋንቋ ተናግሮ ያድጋላል። እሱ ማለት አንተ ነህ። አላህ ነው የሰራህ አንተ። ቋንቋ መጠፋፊያ አይደለም። ዘርን መውደድ ወንጀል አይደለም። ዘርን መጠየቅ ወንጀል አይደለም። ተሳአሉነ ብሂ ወልአርሓም ነው የሚለዋል። ዘርህ ልታቅ ይገባል፣ ልትጠይቅ ይገባል። እስልምና መቼ ነው የሚጣላ? ዘርህን መቧደኛ ስታረገው ቆሻሻ ይልሃል። ያን ዘርህን መውደድ አለብህ፣ ብሔርህን ማክበር አለብህ። አዎ አንዳንዱ ብሔርተኛ አትሁኑ ይላል፣ ሐሳቡ ራሱ ተቀላቅሏል። ብሔርህን መውደድ አለብህ፣ ዘርህን ማክበር አለብህ። ምኑ ነው የሚጠላው? ብሔርን ወግነ ሌላውን ያጠቃቀን ፈኢነሃ ሙንቲና ቆሻሻ ይሉታል በረሱል ሰለላሁ ዐለይሂ ወሰለም ገለጻ። አላህ ተአምር ያደረገውን መቧደኛ ታደርገዋለህ? አይሆንም ወዳጆች። ሁለተኛው የህይወት መርህ ሁሉንም ማክበር፣ ሁሉም ቋንቋ መቀበል፣ ሁሉም color ማክበር፣ ሁሉም ቋንቋ ላይ ክብር መስጠት። ይሄ ነው እስልምና የሚያስተምር። አደለም ቋንቋህን፣ አደለም ብሔርህን፣ ዲንህን እንኳን የጎጠኝነት መሸሸጊያ ካረከው እስልምና ያን ያወግዝሃል። ሁላችሁ የምታውቁት ፌስቡክ ላይ ሁሌ የምናነበው አንድ የነቢዩ ሰለላሁ ዐለይሂ ወሰለም ወርቃማ ንግግር አለ። ዘረኝነት ጥንብ ናት፣ ተዋት። አንድ የሶስት ሰዎች ቁጭ ብለው የባለስልጣን ልጆች ናቸው። አንዱ ምን አለ? እኔ እኮ አባቴ የጦሩ ጀነራል ነው አለ። ሁለተኛው ከፍ ሊል ብሎ እኔ ደግሞ እኮ የጠቅላይ ሚኒስትሩ ልጅ ነኝ አለ። ሶስተኛው ምን ይበል? ሙእሚን ነበርና ምን አላቸው? እኔ ደግሞ መላእካን ለክብሩ የሰገዱለት ሰውዬ ልጅ ነኝ አላቸው። የማን ልጅ? የአደም ልጅ ነኝ። ከክብር በኩል የአደም ልጅ ነን፣ ይበቃል። ይህ ከዚህ በኋላ የመጣ ነው ጎሳ፣ ቋንቋ። በኑ አደም ነው ያለን አላህ ሲጠራን፣ ያ በኒ አደም፣ እናንተ የአደም ልጆች። ክብር በኩል የሰው ልጅነት ይበቃል። የአደም ልጅነት ይበቃል። ከዛ አላህ አስከትሎ ምናል? ኢነ አክረመኩም ከእናንተ ውስጥ በላችሁ አትቃኩም። ቋንቋ ብሔር አልጠራም። ሊተዓረፉ ካለ በኋላ ኢነ አክረመኩም እናንተ ዘንድ እኔ ዘንድ ቦታ ያለው አትቃኩም እኔ የሚፈራው ፊ ስሪ ወልዓለን። ይሄ እኛ አገር ውስጥ አሁን እየገባ ነው። ይሄ በብሔር በቦታ መርጦ አልተወለድንበት እኛ በዚህ color እና አደራ የህይወት ሁለተኛው መርህ በቋንቋ እንዳንጣላ፣ በብሔር እንዳንከፋፈል፣ ብሔርን ተገን አድርገን ሌላው እንዳናጠቅ ሽፋን ነው መሆን ያለብን ለሙስሊሙ ይሁን ለክርስቲያን።
ብሔርህን ውደድ፣ ቋንቋህን አክብር። ያንተን ቋንቋ አከብራለሁ፣ የኔን ቋንቋ አክብር። በፍቅር በሰላም እንኖራለን። እንዳላረዝምባችሁ አላህ በሰማነው ተጠቃሚ።
ያ ኢላሂል ዓለሚን አላሁ ረበና ሐስቡና ሰላትና።